የተከሏቸውን ችግኞች እንደሚንከባከቡ በሰሜን ወሎ ዞን የሀብሮ ወረዳ አብዮት ፍሬ ቀበሌ ነዋሪዎች ገለጹ። ዞኑ ከ150 ሚሊዮን በላይ ችግኞች በማዘጋጀት የአረንጓዴ አሻራ መርሃ ግብርን በቀበሌው አስጀምሯል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
በተያዘው ክረምት ወራት ከ150 ሚሊዮን በላይ የደንና የፍራፍሬ ችግኞችን ለተከላ ማዘጋጀቱን የሰሜን ወሎ ዞን ግብርና መምሪያ ገልጿል። በዞኑ የ2016 ዓ.ም የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር ሀብሩ ወረዳ አብዮት ፍሬ ቀበሌ ተጀምሯል። በችግኝ ተከላው የተሳተፉ ነዋሪዎች በበኩላቸው ችግኝ መትከል አፈርን ከመሸርሸር በማዳን መሬታቸውን ለትውልድ ለማሻገር የሚያስችል በመሆኑ ሁሌም በችግኝ ተከላ ተሳታፊ መሆናቸውን አስረድተዋል።
የችግኝ መትከል ዝናብ ያመጣልናል፣ አየር ያመጣልናል፣ ቦታው ይከበራል፣ እኛን ያስከብረናል። ፍራፍሬም አፈራም ለእኛ ጥቅም ይሆነናል። እሱን እያሰብን እየተከልን ነው። ያው ለእኛም ለልጆቻችንም ብዙ ነገር ተስፋ አለው።
አንደኛ መሬቱ አይጎዳም፣ ጎርፍ ይጠብቃል። ሁለተኛ ውስጥ ባህር ነው። ደን ያለመልማል። የሆነ አትክልት ሁላ መሬቱ ለልጅ ተርፋል። ውሃ አይቦረቡረውም። ለሌላ ይጠቅማል፣ ወዲያ ድረስ ይጠቅማል እንጂ አይጎዳም ነው።
የሰሜን ወሎ ዞን ግብርና መምሪያ ኃላፊ ተገኝ አባተ በተያዘው የክረምት ወራት ከ150 ሚሊዮን በላይ የደንና የፍራፍሬ ችግኞች ለተከላ መዘጋጀታቸውን ገልጸዋል።
ከ150 ሚሊዮን በላይ የደን ችግኝና 1.1 ሚሊዮን በላይ የፍራፍሬ ችግኝ አዘጋጅተን በተለይ ከደን ጋር ተያይዞ ከ40,400 ሄክታር በላይ ይሸፈናል ተብሎ ነው ታሳቢ የሚደረገው። የዘንድሮ ለየት የሚያደርገው ምንድነው? የደን ችግኝ ብቻ ሳይሆን የፍራፍሬ ችግኝም አብረን ቦረቦር ላይ ለፍራፍሬ fertile የሆኑ ቦታዎች ላይ እየመረጥን የፍራፍሬም የተከላ ፕሮግራም አብሮ እየተካሄደ ነው የሚገኘው። ምክንያቱም ፍራፍሬ ለሁለት ነገር ነው የሚሆነው። አንደኛ አካባቢውን ከመቀየር አንጻር በጣም የተሻለ ነው። ሁለተኛ እንደገና ለሚበላም አገልግሎት ይውላል። ስለዚህ ለሁለት ጥቅም ስላለው የማንጎ፣ የአቮካዶ፣ የፓፓዬ እና የደጋ ደግሞ የአፕል ፍራፍሬንም በተከላ ላይ አብሮ እየተሳተፈ ነው የሚገኘው።
የተተከሉ ችግኞች የጽድቀት መጠናቸው እንዲጨምር ህብረተሰቡ ከሰውና ከእንስሳት ንክኪ በመጠበቅ የበኩሉን እንዲወጣ የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር አሳስበዋል።
በሁሉም አካባቢዎች ችግኝን በመትከልና በመንከባከብ ረገድ ያለው ልምድ የተሻለ ነው ብሎ መውሰድ ቢቻልም ህዝባችን ጋር በጋራ የተከሉበት ሁኔታ ተፈጥሯል። በባለቤትነት በአደረጃጀት ተከፋፍሎ የሚጠብቅበትን፣ የሚያጸድቅበትና የሚንከባከብበትን ሁኔታ ለመፍጠር ነው። ይህንንም ዛሬ በሀብሮ ወረዳ በአብዮ ፍሬ ቀበሌ ተገኝተን ከህብረተሰባችን ጋር በጋራ በመሆን ችግኝ ተክለናል።
መጥፎ አስተሳሰብን በሰናይ ምግባር መሻር ዓላማ ያደረገ የችግኝ ተከላ መርሃ ግብር መሆኑን የገለጹት በሰሜን ምስራቅ እዝ የ802ኛ ኮር አዛዥ ኮሎኔል ቢራራ ሙንዬ የሀገር መከላከያ ሰራዊት ከህብረተሰቡ ጎን በመሰለፍ ችግኝ እየተከለ መሆኑን ገልጸዋል።
ጠላቶቻችን በዘረኝነት፣ በመንደርተኝነት የፖለቲካ ሴራ ቢጠምዱንም ይህን ግዳጅ ጎን ለጎን ይህን ደግሞ የልማት ዋና ተልኳችን ስለሆነ ይህንን እያከናወን እንገኛለን። ጥላቻን የመንቀል፣ ፍቅርን የመትከል ከየጓሁ ከሩህሩሁ ከወሎ ሕዝብ ጋር ሆነን ዛሬ ይህንን ስራ እየሰራን ያለ ነው። ምክንያቱም ይህን የተበላሸ አስተሳሰብ በጥሩ ነገር ነው መቀየር ያለብን። የመንግስታችን፣ የሀገራችን፣ የህዝባችን ፍላጎትም ይሄ ነው።
የዓመቱ የአረንጓዴ አሻራ ችግኝ ተከላ ማስጀመሪያ መርሃ ግብር በዞኑ በሁሉም ቀበሌዎች፣ ወረዳዎችና ከተማ አስተዳደሮች መጀመሩ ተመላክቷል።